ክቡራት ውድ ኢትዮጵያውያንና የዚህ ዕለት ልዩ ተሸላሚዎች ተማሪዎችና ቤተሰቦቻቸው እንኳን ደህና መጣችሁ፣ እንኳን ደስ አላችሁም ለማለት እንወዳለን። የትምህርት ስርጭት ከትምህርት ስርጭቱ በተጨማሪ ልዩ የሆኑ ሽልማቶች ተዘጋጅተው በየዕለቱ በ84
ቤተሰብ ያደርግ።
የአዲስ አበባ ከተማ አስተዳደር በተለይ ከንቲባው ያመነጩት ሀሳብ እንደሆነ በሚዲያ ሰምቻለሁ። ልጆች ዩኒፎርም በማጣት በጣም ይቸገሩ እንደነበረ፣ ይሳቀቁ እንደነበረ፣ እንደውም አካባቢ እሳቸው ሲገልጹት የሰማሁት ነገር ተማሪ ሆኖ አንደኛው ዩኒፎርም ለሌላኛው ሰጥቶ ትምህርት ቤት የሚገባበት ጊዜ ነበረ እና ያ በጣም አሰቃቂና የሚያሳፍር ለተማሪ ጉዳይ ስለሆነ ይሄ ጉዳይ ውስጤ ተቀብሮ ነበር፣ ውስጤ ነበረ እና ዩኒፎርም ችግር መፍታት አለብን ብዬ ከብዙ የስራ ባልደረቦቼ ጋር ተባብሬ ይህንን ነገር አስጀመርኩኝ።
ልጆቻቸውን የሚያስተምሩ፣ በየዕለቱ እንዲያጠኑ የሚያደርጉ፣ በየዕለቱ በ8455 እየደወሉ ፕሮግራም የሚጠይቁ፣ ልጆቻቸውን የሚደግፉ፣ ልጆቻቸውም ደግሞ በትምህርት ቤት ጥሩ ውጤት ያላቸው ናቸው። ከዛ በተጨማሪ ደግሞ አምስቱ ወላጆች ደግሞ ልዩ ተሸላሚ ቤተሰቦቻችን ናቸው። ከየክፍለ ከተማው ልጆቻቸው ጥሩ ውጤት ያመጣሉ፣ ግን ደግሞ አሁን ትምህርት ቤት በመዘጋቱ ልጆቻቸው በቀላሉ በቤት ውስጥ በቴሌቪዥን ትምህርት መከታተል ያልቻሉ፣ እቤታቸው የቴሌቪዥን የሌላቸው፣ የቴሌቪዥን ችግር ያለባቸው ናቸው። እነሱን ለይተን አምስት ተሸላሚዎችን በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በኩል መርጠን ዛሬ ተሸላሚ አድርገናቸዋል። ስለዚህ አጠቃላይ ተሸላሚዎቻችን 41 ይሆናሉ ማለት ነው። ብዙ ልዩ ልዩ ታሪኮች አሉ። በቀጣይ የምናየው ነው የሚሆነው። ቅድም እንዳልኳችሁ ዛሬ ልዩና ለመገናኛ ብዙኃን በተለየ መልኩ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ለአዲስ አበባ ወላጆች፣ ተማሪዎች አዲስ ዜና እንሰማለን ከክቡር ከንቲባው ብለን እንጠብቃለን። አሁን በቀጥታ የምናልፈው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ወደዚህ መጥተው አጠር ያለ ንግግር እንዲያደርጉልን በጭብጨባ ጋብዙልን።
የተከበሩ የአዲስ አበባ ከተማ አስተዳደር ከንቲባ ክቡር ኢንጂነር ታከለ ኡማ፣ የተከበራችሁ ወላጆች፣ ተማሪዎች፣ ጥሪ የተደረገላችሁ እንግዶች፣ ከሁሉ አስቀድሜ የቀውስ ጊዜ አስተዳደር መፍትሄ የሚሆነውን የትምህርት በቤቴ ፕሮግራም በመሳተፋችሁ አርአያ የሆኑ ተማሪዎችና ወላጆች እውቅና አሰጣጥ መድረክ ላይ ለመሳተፍ እንኳን ደህና መጣችሁ ለማለት እወዳለሁ። ትምህርት ለአንድ ሀገር ግንባታ የሚኖረው ሚና የላቀ በመሆኑ የከተማችን አስተዳደር በተለይም ክቡር ከንቲባ ኢንጂነር ታከለ ኡማ እኛ ትውልድን እንገነባለን፣ ትውልድ ሀገርን ይገነባል በሚል መሪ ቃላቸው ተነስተው ለትምህርት ከፍተኛ ትኩረት በመስጠታቸው ውጤታማ ስራዎችን ለመስራት ተችሏል። በእነዚህም የትምህርት ዘመኑ የትምህርት ቤቶችን ደረጃ ለማሻሻል የትምህርት ቤት እድሳቶች፣ የተጀመረው የተማሪዎች ምገባ ለመጀመሪያና ለቅድመ መጀመሪያ ደረጃ ትምህርት ቤቶች እንዲሁም ለሁለተኛ ደረጃ ትምህርት ቤት ድረስ የነበረው የትምህርት ቁሳቁስ አቅርቦት፣ በመጨረሻም ወይም ደግሞ የልሂቃን መፍሪያ የሚሆን የአዳሪ ትምህርት ቤቶች ግንባታ ዋነኛ በትምህርት ዘመኑ የተሰሩ አንኳር ስራዎች ናቸውና ለዚህም ያለንን ምስጋና ልናቀርብ እንወዳለን። ከኮቪድ-19 ጋር በተገናኘ ተማሪዎች ከትምህርት ቤት ወጥተው በቤታቸው ውስጥ እንዲቀመጡ ቢደረግም ከትምህርት ገበታቸው እንዳይርቁ የከተማ አስተዳደሩ በሰጠው ልዩ ትኩረት ትምህርት በቤቴ በሚል ፕሮግራም ነድፈን በኤፍኤም 94.7 በሬዲዮ፣ በአፍሪ ሄልስ ቴሌቪዥን እንዲሁም በሁለቱም የቀረቡትን የትምህርት ይዘቶች ለተማሪዎች በቴሌግራም፣ በዩቲዩብ፣ በድረገጽ እንዲቀርቡ እየተደረገ ያለ ሲሆን ትምህርት ለከተማው ተማሪዎች ብቻ ሳይሆን ለመላው ሀገሪቱ እንዲሁም ከሀገር ውጭ ላሉ ተማሪዎች ተመራጭ እንደሆነ ወይም አማራጭ የትምህርት ይዘት ሆኖ አግኝተነው በዚህም በሚደርሰን የግብረ መልስ ያረጋገጥን መሆኑን ለመግለጽ እወዳለሁ። የከተማ አስተዳደሩ ትምህርት ቢሮ በዚህ ወቅት የትምህርት እንዲሰጥ ያደረገበት ከንክኪ ነፃ በሆነ በቴክኖሎጂ የተደገፈ ተማሪዎች ጤንነታቸውን ጠብቀው ትምህርት እንዲያገኙ ያደረግነው ስራ ተጠቃሽ ነው። በዚህም በመማር ማስተማር ሂደት ውስጥ ዛሬ እውቅናና ሽልማት የሚሰጣቸው ተማሪዎችና ቤተሰቦች ለትምህርት የሚከፈለውን ያህል ዋጋ እየከፈሉ ከበሽታው ራሳቸውን እየጠበቁ በቴሌቪዥን የሚቀርቡትን የትምህርት ጥያቄዎችና ይዘቶች በመከታተል ምላሽ በመስጠት ንቁ ተሳታፊና ብልጫ ያላችሁ ስለሆነ ወላጆች በአቅማችሁና ከአቅማችሁም በላይ ልጆቻችሁን ላበረከታችሁት አስተዋጽኦ እንደ ምሳሌ ሊጠቀስ ስለሚችል እውቅና እንዲሰጣቸው ተደርጓል። በዚሁ አጋጣሚ የቀረበውን አማራጭ ትምህርት መርሃ ግብር ለምትከታተሉ ተማሪዎችና ድጋፍ ለምታደርጉላቸው ወላጆች ምስጋናዬን እያቀረብኩ መርሃ ግብራችን ቀጣይነት ስላለው በንቃት እንድትከታተሉ እየጠየቅኩ በመጨረሻም በዚህ አጋጣሚ ለዚህ ፕሮግራም መሳካት አስተዋጽኦ ላደረጋችሁ የትምህርት አመራሮች እና ባለሙያዎች በተለይም ደግሞ መምህራን ላደረጋችሁት አስተዋጽኦ ምስጋናዬ እጅግ በጣም የላቀ መሆኑን ልገልጽላችሁ እወዳለሁ። በተጨማሪም ለአፍሪ ሄልስ ቴሌቪዥን አመራሮችና ባልደረቦች የትምህርት ቢሮን መቃተት ወይም ጥያቄዎችን በመቀበል ላደረጋችሁልን አስተዋጽኦ የተሰማኝን ጥልቅ የሆነ ምስጋና ላገልጽ እወዳለሁ። በተጨማሪም ክቡር ከንቲባው ታከለ ኡማ በፕሮግራሙ ተገኝተው ማበረታቻ ሽልማት እንዲሰጡልን በመጋበዝ ስለመጡልን እያመሰገንኩ ሽልማቱን እንዲሰጡልኝ በአክብሮት እጋብዛለሁ። አመሰግናለሁ።
ያለምንም ቅድመ ዝግጅት ወዲያው ወደ ተግባር እንዲገባና ውሳኔ አስተላልፎ በሀሳባቸው ተግባራዊ ሆኖ ይህ ሁሉ ወላጅና ተማሪ እንዲመጣ ያደረጉትን የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማን በጭብጨባ ተቀበሉ።
ዶክተር ዳኛቸው፣ መጋቢ ሐዲስ ወንድሜ ነቢዩ፣ ዶክተር ሜሎን፣ ሌሎች ከኋላ የተቀመጣችሁ ያላየኋችሁ ወላጆች፣ እናቶች፣ ተማሪዎች፣ የ2012 የትምህርት ጉዞ ከሞላ ጎደል የተሳካ ነው ብዬ ወስደዋለሁ። አሁን ያጋጠመን የኮሮና ቫይረስ ሳልዘናጋ ማለት ነው። በዚህ በጣም ለትውልድ ለሀገር ሊጠቅም በሚችል መልኩ የተጓዝናቸው ጉዞዎች ለሚቀጥሉት ለ2013 ደግሞ ከዚህ በተሻለ መልኩ ተጠናክረን የ2012 በ2 ወር በሩጫ የሰራናቸውን በተለይ የትምህርት ቤት እድሳት፣ የዩኒፎርም ግዢ፣ የደብተር የእስክሪብቶ ደግሞም የሚገባ ለሚቀጥለው ለ2013 በጣም በተደራጀ በጣም በተሻለ መልኩ የተማሪዎችን ቀጥታ ተሳትፎ ሊያረጋግጥ በሚችል መልኩ የ2013ን እንቀጥላለን። ምገባችን በ2012 300,080 አካባቢ ነበረ። በቀጥለው ዓመት ወደ 600 ሺህ ያድጋል። እሱ ብቻ ሳይሆን አሁን አይታችሁ ከሆነ የአዲስ አበባ ተማሪዎች፣ የአዲስ አበባ ወላጆች ብቻ ሳይሆን በአዲስ አበባ ዙሪያ ያሉ እንደነሱ ወላጆች እንደነሱ ተማሪዎች አሉ። የተወሰኑ ከተሞች አሉ፣ ወረዳዎች አሉ። እነሱንም የሚያጠቃልል ይሆናል የምገባው የዩኒፎርሙ። ምክንያቱም እንደ ሀገር ስናስብ ያለችን አንድ ሀገር ነች። እንደ ትውልድ ስናስብ አንድ ትውልድ ነው። አንደኛ ትውልድ ያልፋል፣ ሌላኛ ትውልድ ይቀጥላል። ሀገር ግን እንደ ሀገር ይቀጥላል። ስለዚህ በጋራ ልማት ላይ የተመሰረተ፣ በጋራ ተጠቃሚነት ላይ የተመሰረተ ጉዟችን እንቀጥላለን። የሚቀጥለው ዓመት አሁን የለበሳችሁት ዩኒፎርም አትለብሱም፣ አዲስ ዩኒፎርም ይገዛላችኋል። እሱን የጨረታ ሂደት ላይ ለመግባት ዛሬ ምርጫ ትጀምራላችሁ ብዬ አስባለሁ። በሳይንስና ቴክኖሎጂ በአጭር መልእክት የተዘጋጀ ያለ ከ0 class እስከ 12ኛ ክፍል አዲስ ዩኒፎርም፣ አዲስ ደብተር፣ አዲስ የምገባ ስርዓት እንጀምራለን። እሱ ብቻ ሳይሆን በሚቀጥለው ዓመት ዱባይ እያሰራን ያለን በባለ ሀብቶች እገዛ በጣም ቆንጆ የሚያማምሩ ቦርሳዎችን እያዘጋጀን ነው። በእናንተ ምርጫ አይታችኋል። የተወሰኑ ወጣቶች ተማሪዎች አይታችኋል። በተለይ ደግሞ ከስምንተኛ በላይ ለሆኑ ተማሪዎች ታብሌቶችን እያዘጋጀን ነው። ታብሌቶቹ የሚጠቅሙት በደብተር ብቻ ሳይሆን አሁን ያለው generation በቴክኖሎጂ መታገዝ ስላለበት፣ እኛ ያለፍናቸውን ውስብስብ ችግሮች ማለፍ ስለሌለበት፣ የተሻለ ሀገር የተሻለ ከተማ መገንባት ስላለብን እኛ ያንን ሀገርና ከተማ የሚገነባው ደግሞ የተገነባ ትውልድ ነው። በእናንተ ላይ መንግስት ይህን ሁሉ መዋለ ንዋይ ሲያፈስ ዓላማው አንድና አንድ ነው። አንድ መረጃ እሰጣችኋለሁ ተማሪዎች ስለሆናችሁ። አንድ ህንፃ መገናኛ አካባቢ በቅርብ ጊዜ የጀመርነው አለ። አጠቃላይ የከተማውን ትራንስፖርት በስርዓትና በቴክኖሎጂ የሚመራ አንድ የትራንስፖርት ማዕከል ነው። ያ ትራንስፖርት በድምሩ ከ2.8 ቢሊዮን አይበልጥም። ያ የትራንስፖርት ማዕከል አያምጣውና ጎርፍ ይዞት ሊሄድ ይችላል። አውሎ ንፋስም ሊጥለው ይችላል። በተማሪዎች ላይ የምናደርገው ኢንቨስትመንት ከ1 ቢሊዮን አይበልጥም። እነዚህ ሁሉ ተማሪዎች ላይ የምናደርጋቸው ኢንቨስትመንቶች የደብተር፣ የምገባ፣ ሌሎችን ብንጨምር ከ1 ቢሊዮን አይበልጥም። 600 ሺህ፣ 700 ሺህ ህፃናት ወጣት ትውልድ ላይ የምናደርገው ኢንቨስትመንት ከ1 ቢሊዮን አይበልጥም። 600፣ 700 ሺህ ትውልድን ዜጋን መገንባት ማለት ነው ለገባው ሰው፣ ለተረዳው ሰው። በእኛ ሀገር በመጣንበት ጉዞ ግን ረጃጅም ህንፃዎችን መገንባት፣ በጣም ቆንጆ ቆንጆ አስፋልት ማንጠፍ የተለመደ ነው። ከ3 ወር ከ4 ወር በኋላ ያው ምን እንደሚሆኑ ስለሚታወቁ ማለት ነው። የእኛ ዓላማ ሀገር መገንባት ትውልድ መገንባት ነው ስንል ትምህርት ቤት ላይ ያለንን ሀብት ማፍሰስ ነው። በቁጥር እንደነገርኳችሁ ግን አንድ ህንፃ ዋጋ ማለት ነው። የአንድ ህንፃ ዋጋ በልጆች ላይ በነገ ተስፋዎች ላይ invest ያላረገ መንግስት፣ invest ያላረገ ህዝብ የሚቀጥለውን ሀገሩን በሚገባ አያውቁም ማለት ነው። እኔ ከአንደኛ ጀምሬ ዩኒቨርሲቲ ገብቼ ሁለተኛ ዲግሪንም የተማርኩበት በመንግስት ትምህርት ቤት ነው። ዓላማችን በመንግስት ትምህርት ቤትና በግል ትምህርት ቤት መካከል ያለው ልዩነት ማስተካከል። አንድ አባት ሲናገሩ አይታችኋል።
ከመንግስት ትምህርት ቤት ወደ ግል ትምህርት ቤት ስትሄድ ትቸገር ይሆናል ብለን አስበን ነበር አሉ። እኔ ደግሞ በተቃራኒ አስበዋለሁ። የዩኒቨርሲቲ ተማሪ ሆኜ የመጀመሪያ fresh ተማሪ ሆነ ከመንግስትም ከግልም አዲስ አበባ ዩኒቨርሲቲ ለሁሉም እኩል ስለሆነ እዛ ተገናኘን። እሱም ምስጢር አልነግራቸው። በእኛ ጊዜ 640 የሚሆኑ fresh ተማሪዎች ነበር 1993 ተገባ ነው። Christmas እንደ ዶክተር ዳኛቸው የሚሉት Christmas የመጀመሪያው 6 ወር ከግማሽ በላይ ወደ ቤቱ የተመለሰው ማን እንደሆነ መረጃውን ዩኒቨርሲቲውን መጠየቅ። ስለዚህ በመንግስት ትምህርት ቤት መማር ማለት privilege እንደሆነ፣ ኩራት እንደሆነ ማሳየት እንፈልጋለን። አዲስ አበባ ላይ በመንግስት ትምህርት ቤት በዩኒቨርሲቲ ላይ መማር፣ በመንግስት ትምህርት ቤት መማር ማለት ኩራት እንደሆነ፣ ዩኒፎርም ለብሶ በዛ ዩኒፎርም ውጤት አምጥቶ ቤተሰብን ሀገርን መገንባት ምን ማለት እንደሆነ ማሳየት እንፈልጋለን። ይሄኛውም ደግሞ ከቃላት የዘለሉ ስራዎችን እንሰራለን። ለዚህም ሲባል በሚቀጥለው ዓመት አምና ከሰራናቸው 12 just this academic year ከሰራናቸው የሚቀጥለው የምንሰራው ስራ በእጥፍ ድርብ ይጨምራል። በምገባም በቁጥር እንጨምራለን። የዩኒፎርም ጥራትም እንጨምራለን። አስተማሪዎች ላይ የምናደርጋቸው ኢንቨስትመንቶች፣ ትምህርት ቤት ላይ የምናደርገውን ኢንቨስትመንት እንጨምራለን። ምክንያቱም የእኛ ዓላማ የነገው አዲስ አበባ መገንባት ነው። ሌላ ምንም mission የለንም፣ ተልእኮም የለንም። የነገውን አዲስ አበባ ለመገንባት፣ የነገውን ሀገር ለመገንባት መነሻውና ትክክለኛው መሰረቱ ትምህርት ቤት ነው። ህፃናት፣ ወጣቶች ናቸው። ከዚህ ጋር የሚቃረን ሀሳብ ካለ እንግዲህ ታሪክ ያለ ምስክር ራሱን አይተውም፣ ዞር ብሎ ማየት ነው። ከነዚህ ተማሪዎች በሁለት የ boarding school ያስገባናቸው ወደ 450 የሚሆኑ ተማሪዎች እያንዳንዳቸው የሚሰሩትን ትምህርት፣ የሚሰሩትን ተአምር ማየት ነው። ስለዚህ ለእናንተ ያለኝ መልእክት ዛሬ የዚህ የትምህርት ቤት ምገባ የዩኒፎርም ዓላማው በጣም ግልጽ፣ አጭር፣ የነገውን አዲስ አበባ መገንባት ነው። የነገውን ሀገር መገንባት ነው። በግልና በመንግስት ትምህርት ቤት መካከል ያለውን ብዥታ ጭምር ማጥራት ነው። በመንግስት ትምህርት ቤት ማለት ድሃ የሚማርበት ሳይሆን በመንግስት ትምህርት ቤት የሚማር እውቀት ያለው፣ ችሎታ ያለው፣ ሀገር መምራት የሚችል፣ ሀገርን ማሻገር የሚችል ሰው እዛ እንደሚማር ማሳየት ነው ዓላማችን እንጂ የግል ትምህርት ቤትን እናከብራለን፣ እንደግፋለን በራሱ። ነገር ግን ቤተሰቦች የቤተሰብ ልጆች ዩኒፎርም በማጣታቸው፣ ቁርስ ምግብ በማጣታቸው፣ የተሻለ ትምህርት ቤት ባለመማራቸው ምንም ነገር እንዳይቀርባቸው በአዲስ አበባ ከተማ ማሳየት ነው። በእርግጥ ዘንድሮ ትምህርት ሚኒስቴርም ሁሉም ክልሎች ይሄኛውን በሁሉም ቦታ ተግባራዊ እንዲያደርጉ አዟቸዋል። በጣም ብልጥ የሆነ ክልል በትምህርት ላይ invest ያደርጋል የሚል እምነት አለኝ። ደግሞም ያደርጋሉ። እኛ ኢንቨስትመንታችን እንቀጥላለን። ዩኒፎርሙ፣ ደብተሩ፣ ታብሌቱ፣ ቦርሳው ሁሉ በሚቀጥለው ዓመት ዝግጁ ነው። በኮሮና መካከል ቆሜ እንዴት እንደዚህ ትናገራለህ የሚል መቼም አይጠፋም። አንድ ነገር ነግራቸዋል። ይሄ ሀገር በተስፋ የተገነባ ሀገር ነው። ተስፋ ያሌለው ትውልድ፣ ተስፋ ያሌለው ሀገር ወዴት እንደሚሄድ አያውቅም። ስለዚህ ከኮሮና ተሻግረን የሚገርም ሀገር እንደምንገነባ ስለምናምን 6 ወር ሊቆይ ይችላል ኮሮናው፣ በጣም በከፋ አንድ ዓመት ሊቆይ ይችላል። ማንም እርግጠኛ ሆኖ መናገር አይችልም መቼ እንደሚሄድ። አንድ ነገር ግን እርግጠኞች ነን፣ ኮሮና መቼም ዘላለማዊ አይደለም። ዘላለማዊ የሆነ ሀገር ነው። ከዚህ ስለምናልፍ ለሚያልፈው ነገር የማያልፈው ስራ መስራት ስላለብን ትውልድና ትምህርት ቤትን፣ ተማሪዎችና አስተማሪዎችን ለሚቀጥለው ተልዕኮ ማዘጋጀት ነው። ምክንያቱም ህይወት ነገ ይቀጥላል። ለሚቀጥል ነገር ዛሬ ቆመን ተስፋ ቆርጠን ወደማይሆን ነገር እንዳንገባ ተማሪዎችም ትምህርቶቻችሁ ላይ እንድትቆዩ፣ ለነገ እንድትዘጋጁ፣ ቤተሰቦችም ልጆቻቸውን ለነገ ተልዕኮ እንዲታዘጋጇቸው ነው ዋናው መልእክት። በዚህ አጋጣሚ አፍሮ ሄልዝ አስተማሪዎቼን፣ የእውቀት አባቶቼን፣ ቤተሰቦች ሁሉ ከልብ አመሰግናቸዋለሁ። ይሄኛው ታሪክ አይሽረውም። እርግጠኛ ሆኜ ነግራቸዋለሁ። አዲስ አበባ ላይ በአንድ ዓመት ከ6 ወር ማንም ቢመዝን በትክክለኛው ሚዛን ሚዛን የሚደፋ ስራ ሰርተናል። በምንም መስፈርት የስራችን ሁሉ አውራ ግን ትምህርት ቤት ላይ የሰራ ነው። ምክንያቱም በጣም ግልጽ ነው። አንድ ቦታ እንዲሁ የአዲስ አበባ ወጣቶች አንድ ቦታ ጠሩኝና እንፈልጋለን ብሎ ስሉኝ በጣም ሳላስብ የራሴን በልጅነት ያለፍኩበትን ነገርኳቸው። ምናልባት ሰምታችሁ ሊሆን ይችላል። ዩኒፎርም luxury አይደለም። ቁርስ ምሳ መብላት luxury አይደለም። It's a necessity። እንዳሁኑ ሙሉ class አልነበረም በዛን ጊዜ። Of course, it's not too far። እኔ high school የጨረስኩት 1992 በእኛ አቆጣጠር፣ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ በ1993 ገባው። Shift ነበረ ከ1 እስከ 6:30፣ ከ6:30 ደግሞ ሌላኛው shift ገባልና ከዚህ በፊትም እንደተናገርኩ ጓደኛዬ ዩኒፎርም ስላሌለው በ shift አይማርም፣ class ኡን miss ያደርጋል። ስለዚህ ምን እናደርጋለን? አምቦ high school ስለምንማር በጀርባ አስተማሪዎች እንዳይቆጡን፣ ፖሊሶች እንዳይቀጡን የራሳችን ዩኒፎርም እንደርብና ከላይ ያለውን እንሰጠዋለን። እሱ ይገባል፣ እኛ እንወጣለን። That history that we pass through። ይሄኛው ቀላል ነገር ይመስላችኋል። በተለይ አሁን ያለው ሕፃን ዩኒቨርሲቲም የራሱ ታሪክ አለው። እሱን ዩኒቨርሲቲ ስትደርሱ እነግራችኋለሁ። በተለይ አሁን ያላችሁ ወጣቶች፣ ያላችሁ ተማሪዎች አንድ ነገር ቆንጥጣችሁ ልትይዙ ይገባል። ተስፋ። ተስፋ ያሌለው generation፣ ያሌለው ትውልድ የትም አይሄድም። እኔ ዛሬ 120 130 ዞር ብዬ የአባቶቻችን የቅድመ አያቶቻችን ታሪክ ሳይ በተስፋ ነው ይሄ ነገር የገነቡት። ተስፋ ሳይኖራቸው በልዩነታቸው ተተረማምሰው ሀገሪቱም ለማይገባ ነገር ሰጥተው እኛንም አበላሽተው ነበር የሚሄዱት። የእኛ generation ሶስተኛ አራተኛ ይሄኛውን ስራ ወደኋላ ዞር ብሎ ሳይ ሌላ ታሪክ ነው። ለዛ ነው ታሪክ ያለ ምስክር ራሱን አይተውም። እንደ ሰው ምስክሮች አሉ። ዛሬ ዶክተር ዳኛቸው አለ፣ መጋቢ አዲስ አለ፣ ዶክተር ሜሎን አለች፣ ሌሎቻችሁም አላችሁ። ከሁሉም በላይ ግን ሁሉም ሚዲያ ይሄኛውን ስራ እውነቱን ለመናገር ከጠዋት እስከ ማታ ሳታቋርጡ ሰርታችኋል። ሁሉንም ሚዲያዎች አመሰግናለሁ። አንደኛው ሚዲያ በዚህ ነገር ላይ የሰነፈ ሚዲያ የለም። ይሄኛው ታሪክ ነው። ታሪክን ማስቀረት መመዝገብ ጠቃሚነት አለውና በርቱ። ከተማ አስተዳደሩ ከእናንተ ጋር ነው ያለው። ሌሎች ህንፃዎችን መገንባት እናቆማለን እንጂ በትምህርት ቤት ላይ የጀመርነውን ኢንቨስትመንት አናቆምም። ዩኒፎርም አናቆምም። ደብተር አናቆምም። ምገባ ፕሮግራማችን አናቆምም። ለዛ ሲባል መስሪያ ቤት አደራጀን፣ ቦርድ አደራጀን፣ በህግና በስርዓት እንዲመራ አረግን። ማንም ይሄኛውን ታሪክ ወደ ኋላ ሊጎትት አይችልም። የተሻለ ተጨማሪ ነገር ይዞ ካልመጣ በስተቀር ይሄኛው ይቆማል ብሎ ቤተሰብ ማሰብ የለበትም። ደግሞ እግዚአብሔርም ይረዳናል። ምክንያቱም ይሄ መልካም ስራ ነው። ይሄኛው ተስፋ የሚሰጥ ስራ ስለሆነ በርቱ። የሚቀጥለው የ academic year መቼ እንደሚጀምር እርግጠኞች አይደለንም። አንድ ነገር እርግጠኞች ነን። ስጀምር በተሻለ ዩኒፎርም በተሻለ ትምህርት ቤት ትማራላችሁ የሚል ግን ተስፋ ጭምር እንድትይዙ ነው። በዚህኛው ሰዓት ይሄኛውን ፕሮግራም ማድረግ ያስፈለገበት ዋናው ምክንያት ዩኒፎርሞቹ ወደ ምርጫ ስለሚቀርቡ ሁሉም ተማሪ የራሱ ዩኒፎርም ቀለሙንና የተወሰኑ ዲዛይነሮቹ የሰሩት ዲዛይን እንድትመርጡ ወደ ስፌት መግባት አለበት። ቦርሳው ከአንድ ሁለት ወር በኋላ ወደ ሀገር ይገባል። ታብሌቱ ወደ ሀገር ይገባል። ስለዚህ ልክ ኮሮናው እንዳበቃ ዩኒፎርም፣ ደብተር፣ ታብሌትና ቦርሳ ማከፋፈል እንጀምራለን። መልካም የትምህርት ዘመን ይሁንላችሁ። ኮሮና ደግሞ እግዚአብሔር እንደው ያቆምልን እላችኋለሁ።
እና ዶክተር ዳኛቸው ወደዚህ እጠራቸውና አጠር አጠር ያለ መልእክት ለተማሪዎችና ለወላጆች ያስተላልፉልናል። መጀመሪያ መጋቢ ሐዲስ እሸቱ አለማየሁን በጭብጨባ ተቀበሉልኝ።
ስራ እየተሰራ ወሬ እንግዲህ መልሶ ከፍሬ ወደ አበባ መውረድ ነው። ጥሩ ስራ እየተሰራ ስለሆነ ይህን ከማድነቅ ውጭ እኛ የምንናገረው ነገር የለንም። እኔ በቀደም አንድ ሬዲዮ ላይ ስለ ጦር አውሮፕላኖች አንድ ትንታኔ የቀርብ ነበርና ስለ አንድ የጦር አውሮፕላን የቀረበው ትንታኔ በጣም ነው የገረመኝ። እንዴት አድርገው አወሳስበው እንደሰሩት፣ ምን ያህል ሺህ miles እንደሚበር፣ አየር ላይ ነዳጅ እየሞላ ምን ያህል ሰው መደብደብ እንደሚችል፣ ማውደም እንደሚችል፣ የሚሳይል ሲወነጨፍበት እንዴት አድርጎ እንደሚያከሽፈው ትንታኔውን ሲያብራራው በእውነት እኔ ይህን ቦምብ ጣይ አውሮፕላን ዳቦ ጣይ ማድረግ ይቻላል አልኩኝ። እውነቱን ለመናገር ዳቦ ጣይ አውሮፕላን መቼ ይመጣ ይሆን ብዬ በጣም ነው ያሰብኩ። እውነቴን ነው የምላችሁ። እኔ ከዚህ በፊት ተናግሬያለሁ። ከአሜሪካ ተወንጭፎ አዲስ አበባን የሚመታ ሚሳኤል አለ። ከዛ አካባቢ ተወንጭፎ እኛ ሰፈር ዳቦ ሰው አፍ ላይ የሚወድቅ ዳቦ የለም፣ እንኳን ከአሜሪካ የሚወነጨፍ። እና ሰው ለክፋት በጣም ብዙ ይደክማል፣ ብዙ ይጥራል። እኛ አሁን ይህን እዚህ እያወራን ይህን ደስታ እየሰማን የሆነ ቦታ ክፋት የሚቆፍሩ ሰዎች አሉ። ዳቦ ማሳረሪያ እሳት የሚያነዱ አሉ፣ ዳቦ መጋገሪያ ሳይሆን። እና እንዲህ አይነት ሰዎች ሲፈጠሩ ማመስገን ያስፈልጋል። እና ክቡር ከንቲባችንን እድሜና ጤና ይስጥልን፣ የበለጠ እንዲሰሩ የበለጠ ጊዜዎትን ይባርክ እንላለን። ቅድም ሰምታችኋል። እኔ ከሃይማኖት ቦታ ስለመጣሁኝ በዶክሜንተሪው ላይ ስትሰሙ፣ ክቡር ከንቲባው ሲናገሩ ስትሰሙ እግዚአብሔር ስንት ጊዜ ነው የተጠራው? በጣም ብዙ ጊዜ ተጠራ። እግዚአብሔር ይመስገን፣ ታከለ ይመስገን አለው፣ ወይም ደግሞ አየለ ከበደ ይመስገን አለው። ማን የተመሰገነው? እግዚአብሔር ነው። ዞሮ ዞሮ እግዚአብሔር እንዲመሰገን ምክንያት መሆንም መመረጥ ነው። እውነቱን ለመናገር ያሳደገ አይደግ እየተባለ የሚረገሙ ልጆች አሉ በየቦታው። ስለዚህ ወጣቶች ሀገራችሁ ይህን የምታደርግላችሁ ተርፏት። አቶ ኢንጂነር ታከለ ኡማ የለንደን ከንቲባ ነው። የቶኪዮ፣ የፓሪስ ወይም የኒውዮርክ፣ የድሃዋ፣ የጎስቋላዋ፣ የረሃብተኛዋ ውሃ እንደ ውስኪ የሚቆጠርባት ከተማ ከንቲባ ናቸው። መብራት ብዙ መከራ ያለ ይህን ሁሉ ሸክም ነው ተሸክመው እያቃተቱ ያሉት። የከተማ አውቶቡስ በፊት ታውቁ እንደሆነ ግዳገር ሲወጣ በጣም ሰው ስለ ጭጭጭ ይል ነበር። እንትኑ ልክ እሳቸውን የሚመስል በጣም ከአቅማቸው በላይ ጫና አርፎባቸው እያቃሰቱ የሚሄዱ ይመስለኛል። እና ይህን ሁሉ ጫና ተሸክመው ከተማችሁ፣ ሀገራችሁ ይህን ሁሉ ዋጋ የምትከፍልላችሁ ነገ ትከፍሉኛላችሁ አይደለም፣ ብድር ነው። የእውነቱን ለመናገር አንድ ሊቅ ሲናገር ስለ ምጽዋት ለሰው ስለሚደረግ በጎ ነገር እንኳን ይሄ ነገ ተምራችሁ ዋጋ የምትከፍሉበት ቀርቶ ሰው ለእኔ ቢጤ እንኳን ሲሰጥ ይላል በነፃ አይደለም፣ ብድር ነው፣ የብልጠት አሰጣጥ ነው። 10 ሳንቲም ሰጥቶ ገነት እገባለሁ ካለ ይሄ ሰውዬ ድሃው ነው የተበደለው፣ በርካሽ የሸጠው ትልቁን ውድ ነገር ይላል። እንግዲህ ገነት በ10 ሳንቲም ከተገባ እንግዲህ የሰውዬ አልቀበልም 10 ሳንቲም ቢል እኮ ያ ሰውዬ ቀለጠ እኮ ነው ለመናገር። ስለዚህ ዮሐንስ አፈወርቅ መኩራት ያለባቸው ድሆቹ ነበሩ። በግልባጩ ሰጪው ይኮራል ብለን እንደሚኮራው ገነትን በ10 ሳንቲም እየገባ እዚህ ሆቴል ለምሳሌ በ10 ሳንቲም መቶ ገብቶ ማደር ይቻላል? እዚህ በ10 ሳንቲም እንደር ብላችሁ ከመጣችሁ በቀጥታ ሆቴሉ አማኑኤል ሆስፒታል ነው የሚደውሉ። የታመመ ሰው እኔ ጋር መጥቷል እንጂ እንግዳ መጥቷል ብሎ አይልም። ምክንያቱም በሃይማኖት ቦታ በትንሽ ነገር መጽደቅ ይቻላል። እና እንዲህ አይነት አሁን መንግስት ለእናንተ እያደረገው ግን ምጽዋትም ልግስና ማለት ነገ ትመልሳላችሁ ነው። ቅድም ከንቲባችን እንዳሉት የሚገነቡት ህንፃዎች መቼም ለጸሎት አይደለም፣ ለሌላ ነገር ለሱባኤ አይደለም፣ ስራ ይሰራባቸዋል ተብሎ እናንተም የምትገነቡት እነዛ በብሎኬት እነዛ በሲሚንቶ በብረት እንደተገነቡት ሁሉ እናንተ በቁም ነገር ትገነባላችሁና እባካችሁ እባካችሁ ይህን የሚደረግላችሁን ነገር ነገ እናንተ ብድር እንድትመልሱ ልባችሁ ልታነሳሱት ይገባል። እኔም በቀደም በሌላ ሚዲያ እየተናገርኩ ነበር። ክቡር ከንቲባችን እየሰሩት ያለው ስራ አሁን በጣም ትልቁ ተስፋ እኔ እዛ ሀገር ትልቁ ችግር ዳቦ ነው። መቼም እናፍራለን። ሀብታሙ ሁሉ ጥያቄው ዳቦ ነው። ዱባይ የሚሄድ፣ ወለጋ የሚሄድ፣ ጎንደር የሚሄድ፣ የአሜሪካ ፕሬዚዳንት ቢሆን ባጃጅ ቢነዳ ዳቦ ፍለጋ ነው። እኛ ምንም ሌላ ትርጉም የለውም እኮ እኛ ማጋነን ስለምንወድ። ቢልጌትም ዳቦ ፍለጋ ነው። እኛ ሰፈር ያለው የኔ ቢጤም ዳቦ ፍለጋ ነው። ሌላ ተአምር የለውም። በልቶ ማደር የምግቡ ቅርጽና ይዘት ነው እንግዲህ የሚለያየው። እና ዙሮ ዙሮ በቀደም ከንቲባችን እኔም እየነገሩ ነበር። አንድ ቀን በዜናም ሰምታችኋል። ዳቦ ማምረቻ እዛ ሀገር ተጀምሯል ተብሎ ነበር። ምን እንደደረሰ እንግዲህ እኔ አልሰማሁም። በቀን በሰዓት 80 ሺህ ዳቦ የሚያመርት ነው። እንግዲህ ዓለም ላይ ዳቦ ቦምብ የሚያመርቱ ሞልተዋል እንደ ልብ። እኛ ግን ዳቦ የሚያመርት ነው የቸገረን እና ቁም ነገር የሚያመርት ነውና ክቡር ከንቲባችንን እድሜና ጤና ይስጥልን። እኔ ግን ተጋብዤ ስመጣ እናገራለሁ ብዬ አላሰብኩም ነበረ።
ግን ደስታ ብዙ ያናግራል፣ ብዙ መናገር ይችል ነበረ። ቅድም ሲናገሩ የነበሩ እናቶች የነሱ ጸሎትም ይጠብቃል፣ የነሱ እንባም ይጠብቃል፣ የነሱ ምርቃትም ይጠብቃል። እውነቱን የእናቶቻቸው እኔ በምርቃት አምናለሁ። እግዚአብሔር ይስጥ ቀላል ነገር አይደለም እና ክቡር ከንቲባችን በወቅቱ የሁሉ ምርቃት ትልቅ ልጆችዎት ይባረካሉ፣ ትዳሮት ይባረካል። በግል የህሊና እረፍት የአእምሮ ሰላም ያገኛሉ። አንሶላ ይለሰልሰዎታል። ለስላሳ አንሶላ የእንቅልፍ ዋስትና አይደለም፣ ለስላሳ አእምሮ ነው የእንቅልፍ ዋስትና። አንዳንዱ ሀብታም ወንጀል ሰርቶ መጥቶ የ20,000 ብር አንሶላ ቢያነጥፍ ሲገላበጥ ነው የሚያለው። አስፋልት ላይ የተኙ ድሆች ለጥ ብለው ነው የሚያለው፣ ምክንያቱም አእምሯቸው ነፃ ነው። ስለዚህ እርስዎ ለስላሳ አንሶላ ሁሉ ይለሰልሰው፣ ብርድ ልብሱ ይሞቀዎታል፣ አልጋው ይመቸዎታል። በእውነቱ እውነቱን ለመናገር ስለዚህ በርቱ፣ ይጠንክሩ። እኛ ማድረግ የምንችለው ነገር ካለ ከጎንዎት ነን። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
በመተቸት ልጀምር። የዚህ የትምህርት ቢሮ እንደዚህ አይነት ፕሮግራም መኖሩን አዲስ አበባ ተቀምጬ አልሰማሁም። ይሄ በጣም የሚያሳዝን ነው። ምክንያቱም ያልሰማሁት ደግሞ ቢሮው ይሄን ይሰራል፣ በከንቲባው እንደዚህ ይሄ የነሱ ቢሮ ይሄን ይችላል የሚል ግምት ስለሌለኝ ነው። Private school የምናስተምረው ልጆች አሉ። እነሱ ያልቻሉትን እንዴት የመንግስት ተቋም ይችላል ብዬ ልገምት በአንድ በኩል ግን ዛሬ ትልቅ ትምህርት ነው ያገኘሁት። I want to commend ወንድማችን እዚህ ቅድም መጥቶ ያቀረበው። ሌላ ስለ ትምህርት ሁለት ነገር ማለት እፈልጋለሁ። ከንቲባ ታከለ ኡማን በሚመለከት አንዳንድ ቢሮ የሚሰሩ ሰዎች ሲናገሩ ምክትል ከንቲባ እንደዚህ ከንቲባ፣ እኔ formal ሰው አይደለሁም። ከንቲባ ከንቲባ ነው ለእኔ። ምክትል ማርኮ ተቀዳሚ ስራው እየተሰራ ነው። ሳል ሁለት ነገር ልበል። ዛሬ ከሰማሁት ልነሳ። የትምህርት አስፈላጊነት ወሳኝነት ምንድን ነው ያስታወሰኝ? የዛሬ 100 150 ዓመት ገደማ እንግሊዝ ሀገር ትልልቅ አእምሮዎች፣ ትልልቅ ጸሐፍት፣ ትልልቅ ፈላስፋዎች፣ literature ሰዎች አንድ 2-3 ወር ያህል ጉባኤ ገብተው ነበር። ጉባኤው ስለ ትምህርት ነበር። ጥያቄው አንድ ነው። ማን ይማር፣ ማንን እናስተምር ነበር። አሁን ተሰበሰቡና አንድ አጠቃላይ አቋም ላይ ደረሱ። የጻፈውም ደግሞ ትልቁ የ literature ሊቅ ነው። ማስተማር ያለብን ጌቶቻችን ነው ይችላል። ሰው ከሙሉ የሰውነት ደረጃ የሚደርሰው በትምህርት ነው። እየጠቀስኩ ነው አለ። ትልቁ ፈላስፋ ፕሌቶ እንዳለው ይላሉ ሲጠቅሱ፣ ሰው ትክክለኛውን ትምህርት ያገኘ እንደሆነ ለስላሳና noble ወይም እግዚአብሔርን የሚመስል ፍጥረት ነው። ትምህርት ያላገኘ እንደሆነ ግን በምድር ላይ ካሉት አራዊት ሁሉ የባሰ ነው። በዚህ ምክንያት ስለ ሰው ዕድል በሚያስብ የደከሙ የሕዝብ መሪዎች፣ ፈላስፎችና ሌሎችም የእውቀት ሰዎች ብዙ ጊዜ ስለ ትምህርት በማሰብ አሳልፈዋል። ኢንጂነር ታከለ ኡማን እዚህ ውስጥ ነው የምከታቸው። አሁን ብዙ ሰዎች አሉ ኢትዮጵያ ውስጥ አይምሮ ላይ የሚመላለሱ፣ እሳቸው ሳይወለዱ ስለ ትምህርት ብዙ ነገር ያደረጉ፣ ግድ የለም አልፈዋል፣ ስም አልጠራም። ሌላ ታከለን በማይበት ጊዜ ትዝ የሚለኝ ነገር ልንገራችሁ። እሳቸው ናቸው አሁን የሚሉት። አንድ ሰው ይላሉ ለራሱ የማይመስለውን ነገር ለማፍረስ ብቻ ይሰለፋል። ሌላውን ደግሞ ማፍረስን ለሌላው ትቶ በገዛ ሀሳቡ መሰረት አዲስ ለመገንባት ብቻ ያስባል። ሰው ሁለት አይነት ሰዎች አሉ። አንደኛው በማፍረስ ጎዳና የተሰለፈ ነው እድሜ ልኩ። አንደኛው ደግሞ ከአፍራሹ ራቅ ብሎ በመገንባት ጎዳና የተሰለፈ አለ። ይህን ካሉ በኋላ ባሩክ ስፒኖዛ ትልቁ ፈላስፋ ይጠቅሱና የ16ኛው ክፍለ ዘመን ስፒኖዛ የሚባለው ፈላስፋ ብዙ ጊዜ የሚጠቀስለት አንድ ቃል ተናግሯል። ጥቅሱም እንዲህ ነው የሚለው፣ እውነት የራሷም የውሸትም ማስረጃ ነች ይላል። በሌላ በኩል እውነት ለራሷም ለሐሰትም ምስክር ናት ይላል። ምን ማለት ነው? ሲያብራሩ ይላሉ፣ በአሮጌ ቤት የሚኖረው ሰው ተጠግቶ ቤትህ የማይረባ ነው ማለት አይገባም።
መሸለም እንፈልጋለን ብለዋል። ወይዘሮ ገነትና አቶ ሲሳይ ወደዚህ ይመጡልናል። ቤት ሲገባ ትርጉሙ ብዙ ነውና ይህን ውለታ ስለዋሉልን ክቡር ከንቲባን ከልብ እናመሰግናለን ብለው ነው ሽልማቱን የሚሸልሙልን። ክቡር ከንቲባን በጭብጨባ ተቀበሉልን። እሺ፣ ከልብ እናመሰግናለን።
ብቻ ነው የምንፈልገው። ያው የ2012 የዩኒፎርም፣ የትምህርት ቤት እድሳት፣ የምገባ ፕሮግራም ሲካሄድ ከነበሩ ፕሮግራሞች አንደኛው ከፍተኛ ውጤት የሚያመጡ ሴቶችን ለመደገፍ በሚል ለእነሱ ላፕቶፕ ሽልማት የከተማ አስተዳደሩ በሸለመበት ወቅት ሴት ተማሪዎች ስሜታቸውን መቆጣጠር አቅቷቸው ክቡር ከንቲባውን ያው ተወርውረው ብለን እንግለጸው፣ ተወርውረው ሲያቅፉ የሚያሳይ ምስል ነው። ከዚህ በፊትም ስለዚህ ምስል
በፊት አመሰግናለሁ። በእርግጥ አይገባም፣ ምክንያቱም ስራችን ነው የሰራ ነው። እኛ ያው ስራችን እንቀጥላለን። ይሄኛው በጣም ሁለት ፎቶዎች አሉ ሁሌ ውስጥ ያሉት። አንድ ይሄኛው፣ አንደኛው ጥቁር አንበሳ ትምህርት ቤት የ10ኛ ክፍል ፈተና መሰለኝ እና ፈተናው ላይ ይገባሉ። አንደኛው ከኋላ ሮጦ መጥቶ ፈተናውን ትቶ ተጠባጠበኝ እና literally was crying። እና ምንድን ነው ያስታወስኩት፣ 12ኛ ክፍል SLC የተፈተንኩበትን life አስታወስኩና በጣም አለቀስኩ። ለብቻ ለብዙም አልተናገርኩም። እሱ ሌላ ጊዜ ለዶክተር እነግረዋለሁ what it was። ይሄኛው እውነቱን ለመናገር አዲስ አበባ ውስጥ ያሉ ተማሪዎችን እኔ እንዴት ነው የማየው? ለዚህ ነው ዶክተር የተቸገርኩ። እኔ አሁን ከንቲባ መባል አልፈልግም፣ ምክትልም መባል አልፈልግም። እኔ ተራ ዜጋ ነኝ፣ ተራ ኢትዮጵያዊ ነኝ። ግን በምሰራበት ሰዓት እኔ ያሳለፍኩትን life ተማሪ ማሳለፍ የለበትም ብዬ ነው የማስበው። ለዛም ነው ያደግኩት። ቤተሰቦች እንደዛ ነው ያሳደጉኝና በጣም ልክ የራሴ እህቶች ይመስሉኛል። ጥምጥም ብለው፣ I think they are in the 80s፣ 18፣ 19 ሊሆኑ ይችላሉ ልጆቹ እድሜያቸው። ልክ የራሴን እህት እንደማስተምራት እንደዛ ነው የማስበው። ደብተር እንዲገዛ ሳደርግ፣ ዩኒፎርም፣ ደብተር ትምህርት ቤት ስናሳድስ፣ of course በጣም የሚገራርሙ አስተማሪዎች አሉ። Amazing። እኔ ግን እነዚህ ስራዎች ማያቸው it's not something ልክ የመንግስት ኃላፊነቴን ተጠቅሜ የምሰራ አይደለሁም። Like ተራ ስራ ነው ይሄ ነገር፣ ተራ ዜጋ ሆኜ የምሰራ ስራ ነው ይሄ ነገር። አጋጣሚውን ካገኘው ግን እንደነዚህ አይነት ስራዎች መስራት ነው በጣም የሚያስደስት። አንድ ጊዜ ለዶክተር ነግሬዋለሁ፣ ነው አዲስ አበባ ላይ እንደነገርኳችሁ ብዙ ስራ ሰርተናል። ሁለት ነገሮች ግን ሁል ጊዜ ብናገር ለነገሩ ለእኔም አያልቅብኝም፣ ሰዎቹ ሲሰሙ ደስ ይላቸዋል። አንደኛ የአድዋ ነው፣ ሁለተኛ ትምህርት ቤት ላይ የሰራ ነው ስራ ነውና አባቶቼ በጣም አመሰግናቸዋለሁ። ክብረት ይስጥልኝ።
ተከታተሉ እንላለን። ከልብ ከልብ እናመሰግናለን ሁላችሁንም። የአዲስ አበባ ከተማ አስተዳደር ኢንጂነር ታከለ ኡማን በጭብጨባ ሸኙልን።